መገናኛ ብዙኃን ድርጅት ያሉት ነገር የለም። የዛሬ ጠዋቱ የሮኬት ጥቃት ኢላማ ምን እንደነበርና በጥቃቱ የደረሰው ጉዳት ምን ያህል እንደሆነ እስካሁን ማረጋገጥ አልተቻለም። ከዚህ ቀደም የሮኬት ፍንዳታዎቹን ተከትሎ የተኩስ ድምጽ ይሰማ እንደነበር የሚያስታውሱት ነዋሪዎቹ ዛሬ ንጋት ላይ ካጋጠመው የሮኬት ፍንዳታ በኋላ ግን ምንም አይነት የተኩስ ድምጽ አለመሰማቱን ተናግረዋል። ከዚህ ቀደም የነበሩ የሮኬት ጥቃቶችን ጨምሮ ዛሬ ንጋት የተፈጸመው የሮኬት ጥቃት በባህር ዳር ከተማ ሲፈጸም ለሶስተኛ ጊዜ መሆኑ ነው። ከዚህ ቀደም በባህር ዳር ላይ ሁለት የሮኬት ጥቃቶች እንዲሁም በጎንደር ከተማ አንድ የሮኬት ጥቃት መፈጸማቸው ይታወሳል። ከሁለቱ ከተሞች በተጨማሪም ወደ ኤርትራ መዲና አስመራም ሮኬት ተተኩሶ እንደነበር ይታወሳል። ለዚህ የሮኬት ጥቃቶች የህወሓት ከፍተኛ አመራሮች ኃላፊነቱን ወስደዋል። ወደ ባህር ዳር የተተኮሰው ሁለተኛው የሮኬት ጥቃት ይህ ነው የሚባል ጉዳት አለማድረሱ ተገልጿል። ሐሙስ ከእኩለ ሌሊት በኋላ በባህር ዳር ከተማ ላይ የተፈጸመው ጥቃት በከተማዋ በሚገኘው አየር ማረፊያ አካባቢ በሚገኝ የእርሻ ቦታ ላይ ነበር ያረፈው። የሮኬቱ ጥቃት በተፈጸመበት አካባቢ በግብርና ስራ የሚተዳደሩት ወይዘሮ ኮንጣይነህና አርሶ አደር አትንኩት ካሴ ጥቃቱን በተመለከተ እንደተናገሩት ከእንቅልፋቸው በከባድ ፍንዳታ መንቃታቸውን ገልጸው ስንወጣ ግን አዝመራችንን በልቶት አገኘነው ሲሉ ተናግረዋል። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ በሮኬት ጥቃቱ የደረሰ ጉዳት አለመኖሩን ለሀገር ውስጥ መገናኛ ብዙኃን ተናግረዋል። በተመሳሳይ ከአንድ ሳምንት በፊት ማለትም ህዳር 3 ሌሊት ላይ በባህር ዳርና በጎንደር ከተሞች ውስጥ የሚገኙትን አየር ማረፊያዎችን ኢላማ ያደረጉ የሮኬት ጥቃቶች መፈጸማቸው ይታወሳል። በትግራይ ክልል ላይ የተጣለውን የአስቸኳይ ጊዜ አዋጅ በተመለከተ ከጠቅላይ ሚኒስትሩ ጽህፈት ቤት መረጃ የሚሰጠው ጽህፈት ቤት የሮኬት ጥቃቱ በአውሮፕላን ማረፊያዎቹ አካባቢ መጠነኛ ጉዳት አድርሷል ብሎ ነበር። በፌዴራል መንግስቱና በህወሓት መካከል ለወራት የቆየው አለመግባባትና መካሰስ ባለፈው ዓመት ማብቂያ ላይ በትግራይ ክልል በተናጠል የተካሄደውን ምርጫ ተከትሎ መባባሱ ይታወሳል። በጥቅምት ወር ማብቂያ ላይ በትግራይ በሚገኘው የሰሜን እዝ ላይ በክልሉ ኃይሎች ጥቃት መፈጸሙን በመግለጽ ጠቅላይ ሚኒስትር አብይ አህመድ ወታደራዊ እርምጃ እንዲወሰድ ማዘዛቸውን ተከትሎ ፍጥጫው ወደ ግጭት አምርቶ አሁን ላይ ግጭቱ ሶስተኛ ሳምንቱ ላይ ይገኛል።
አባይ ሚዲያ እውነትን በድፍረት ከቦታው መዘገቡን እንዲቀጥል፣ ለተበደሉ ለተገፉ ኢትዮጵያውያን ድምፅ እንዲሆን፣ ከተለያዩ የኢትዮጵያ አካባቢዎች የተወሰዱ የሕዝብ አስተያየቶች ከወገንተኝነትና ዋልታ ረገጥነት ነፃ፣ ሐቀኛና ሚዛናዊ የሚዲያ አገልግሎት እንዲሰጥ በአባይ ሚዲያ mobile cause በመመዝገብና ወዳጆችንም በማስመዝገብ ጽኑ የማያቋርጥ ቋሚ የወርሃዊ ክፍያ አባል በመሆን ሀገራዊ ድርሻውን ይወጡ ዘንድ እንጠይቃለን።
አባይ ሚዲያ
የትም መቼም ስለ ኢትዮጵያ።
ውድ የአማራ ባንክ ባለአክሲዮኖች፣ አሁን የመስራች ጉባኤውን የምናከናውንበት ወሳኝ ምዕራፍ ላይ እንገኛለን።
ከ150 ሺህ በላይ ያሉ ባለአክሲዮኖችን በአንድ ቦታና በአንድ ጊዜ መሰብሰብ ባለመቻሉ የውክልና አሰራርን መርጠናል።
ለዚህ ደግሞ 34ቱን አደራጆች ውክልና እንድትሰጡ እንጋብዛለን።
ከህዳር 1 እስከ ህዳር 15 2013 በአዲስ አበባና ድሬዳዋ፣ ከህዳር 16 እስከ 30 በአማራ ክልል የዞን ከተሞች፣ ከህዳር 1 እስከ 30።
በውጭ ሀገራት የምትገኙ ባለአክሲዮኖች በየአካባቢያቸው ውክልና በመስጠት በፖስታ ቤት መላክ ትችላላችሁ።
የአክሲዮን ሽያጩ ህዳር 21 2013 ዓ.ም የሚጠናቀቅ መሆኑን እንገልጻለን። ለበለጠ መረጃ 7285 የጥሪ ማዕከልን ተጠቀሙ። አማራ ባንክ አክሲዮን ማህበር።
ወያኔ በአንዳርጋቸው ጽጌ ላይ ስለፈጸመችው አፈና፣ ከየመን እስከ አዲስ አበባ ስውር እስር ቤቶችና ቃሊቲ ወህኒ ቤት ስለነበረው የሰቆቃ ጉዞ በመሳጭ የቃላት ስብጥር በ310 ገጾች በአራት ክፍሎችና በ64 አጫጭር ምዕራፎች ተሰድሮ የተሰናዳው የታፋኙ ማስታወሻ በዶዮ አሳታሚዎች ታትሞ በገበያ ላይ ዋለ። አንዳርጋቸው ጽጌ ከቃሊቲ ወህኒ ቤት ተፈቶ በታላቁ ቤተ መንግስት ከጠቅላይ ሚኒስትሩ ጋር ያደረገው ስብሰባ ከኢትዮ ኤርትራ እርቅ ጋር ምን ያገናኘዋል? ለመጀመሪያ ጊዜ በዚህ መጽሐፍ የተገለጸውን እውነት አንብበው ይወቁ። መጽሐፉን ለመግዛት ለአውሮፓ 44 777 165 6804፣ ለአሜሪካ 770 771 1258፣ በዋትሳፕ በቫይበር፣ በቴሌግራም መልእክቶችን በመላክ እንዲሁም መጽሐፉን በቀጥታ በአማዞን ላይ መግዛት እንደምትችሉ ስንገልጽ በታላቅ ደስታ ነው። ዶዮ አሳታሚዎች።
የመጀመሪያ አሊያም ሁለተኛ ቤትዎን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያደርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።
ሰላም ጤና ይስጥልን የአባይ ሚዲያ ተከታታዮች፣ አሁን የደረሰን ሰበር ዜና አለ፣ እንደሚከተለው ይቀርባል። በባህር ዳር ከተማ ላይ ለሶስተኛ ጊዜ የሮኬት ጥቃት ተፈጸመ። ዛሬ ንጋት 12 ሰዓት ከ20 አካባቢ በባህር ዳር ከተማ ለሶስተኛ ጊዜ የሮኬት ጥቃት መፈጸሙን ነዋሪዎች ተናግረዋል። የባህር ዳር ከተማ አንድ ነዋሪ ሶስት ፍንዳታ መስማታቸውን ሲናገሩ፣ ሌላኛው ነዋሪ ደግሞ ሁለት የፍንዳታ ድምጽ መስማታቸውን ገልጸዋል። በስፍራው የሚገኘው የቢቢሲ ዘጋቢ ንጋት ላይ ቢያንስ ሁለት የፍንዳታ ድምጽ በከተማዋ መሰማቱን አረጋግጧል። በጉዳዩ ላይ እስካሁን የክልሉ መንግስትም ሆነ የክልሉ መገናኛ ብዙሃን ድርጅት ያሉት ነገር የለም። የዛሬ ጠዋቱ የሮኬት ጥቃት ኢላማ ምን እንደነበርና በጥቃቱ የደረሰው ጉዳት ምን ያህል እንደሆነ እስካሁን ማረጋገጥ አልተቻለም። ከዚህ ቀደም የሮኬት ፍንዳታዎቹን ተከትሎ የተኩስ ድምጽ ይሰማ እንደነበር የሚያስታውሱት ነዋሪዎቹ ዛሬ ንጋት ላይ ካጋጠመው የሮኬት ፍንዳታ በኋላ ግን ምንም አይነት የተኩስ ድምጽ አለመሰማቱን ተናግረዋል። ከዚህ ቀደም የነበሩ የሮኬት ጥቃቶችን ጨምሮ ዛሬ ንጋት የተፈጸመው የሮኬት ጥቃት በባህር ዳር ከተማ ሲፈጸም ለሶስተኛ ጊዜ መሆኑ ነው። ከዚህ ቀደም በባህር ዳር ላይ ሁለት የሮኬት ጥቃቶች እንዲሁም በጎንደር ከተማ አንድ የሮኬት ጥቃት መፈጸማቸው ይታወሳል። ከሁለቱ ከተሞች በተጨማሪም ወደ ኤርትራ መዲና አስመራም ሮኬት ተተኩሶ እንደነበር ይታወሳል። ለዚህ የሮኬት ጥቃቶች የህወሓት ከፍተኛ አመራሮች ኃላፊነቱን ወስደዋል። ወደ ባህር ዳር የተተኮሰው ሁለተኛው የሮኬት ጥቃት ይህ ነው የሚባል ጉዳት አለማድረሱ ተገልጿል። ሐሙስ ከእኩለ ሌሊት በኋላ በባህር ዳር ከተማ ላይ የተፈጸመው ጥቃት በከተማዋ በሚገኘው አየር ማረፊያ አካባቢ በሚገኝ የእርሻ ቦታ ላይ ነበር ያረፈው። የሮኬቱ ጥቃት በተፈጸመበት አካባቢ በግብርና ስራ የሚተዳደሩት ወይዘሮ ኮንጣይነህና አርሶ አደር አትንኩት ካሴ ጥቃቱን በተመለከተ እንደተናገሩት ከእንቅልፋቸው በከባድ ፍንዳታ መንቃታቸውን ገልጸው ስንወጣ ግን አዝመራችንን በልቶት አገኘነው ሲሉ ተናግረዋል። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ በሮኬት ጥቃቱ የደረሰ ጉዳት አለመኖሩን ለሀገር ውስጥ መገናኛ ብዙሃን ተናግረዋል። በተመሳሳይ ከአንድ ሳምንት በፊት ማለትም ህዳር 3 ሌሊት ላይ በባህር ዳርና በጎንደር ከተሞች ውስጥ የሚገኙትን አየር ማረፊያዎችን ኢላማ ያደረጉ የሮኬት ጥቃቶች መፈጸማቸው ይታወሳል። በትግራይ ክልል ላይ የተጣለውን የአስቸኳይ ጊዜ አዋጅ በተመለከተ ከጠቅላይ ሚኒስትሩ ጽህፈት ቤት መረጃ የሚሰጠው ጽህፈት ቤት የሮኬት ጥቃቱ በአውሮፕላን ማረፊያዎቹ አካባቢ መጠነኛ ጉዳት አድርሷል ብሎ ነበር። በፌዴራል መንግስቱና በህወሀት መካከል ለወራት የቆየው አለመግባባትና መካሰስ ባለፈው ዓመት ማብቂያ ላይ በትግራይ ክልል በተናጠል የተካሄደውን ምርጫ ተከትሎ መባባሱ ይታወሳል። በጥቅምት ወር ማብቂያ ላይ በትግራይ በሚገኘው የሰሜን እዝ ላይ በክልሉ ኃይሎች ጥቃት መፈጸሙን በመግለጽ ጠቅላይ ሚኒስትር አብይ አህመድ ወታደራዊ እርምጃ እንዲወሰድ ማዘዛቸውን ተከትሎ ፍጥጫው ወደ ግጭት አምርቶ አሁን ላይ ግጭቱ ሶስተኛ ሳምንቱ ላይ ይገኛል።